እንግዶቻችን፣ የጉባኤያችን የአማራ አንድነት ጉባኤ ተሳታፊዎች፣ የድርጅታችን የአፋድ አመራሮች እንዲሁም መላው የፋኖ ሰራዊት አባላት፣ ዓለም አቀፍ የድርጅታችን አስተባባሪዎች፣ ተጋባዥ እንግዶቻችን፣ ከሁሉ አስቀድሜ ለዚህ ጉባኤ ስለተገናኘን፣ በአማራዊ ክብር ወግና ባህል ስለተሰባሰብን የተሰማኝን ከፍ ያለ ደስታ ለመግለጽ እወዳለሁ። ውድ የጉባኤው ታዳሚዎች፣ በዚህ ታሪካዊ የአዲሱ የ2018 ዓመተ ምህረት ከፍ ያለ የመጀመሪያው መድረክ ስንገናኝ ብዙ ፈተናዎችን ተሻግረን በተከፈለ የበዛ መስዋዕትነትና ብዙ ዋጋ ነው። ከዚህ ቀጥዬ የዲፕሎማሲና የዓለም አቀፍ ግንኙነትና የዲያስፖራ ጉዳዮች ጋር በተያያዘ የተሰሩ ስራዎችና የወደፊት አቅጣጫዎችን ባጭሩ አቀርባለሁ። እንደሚታወቀው የአማራ ሕዝብ ለዘመናት በጠላቶቻችን በተሰራበት የተሳሳተ ትርክት ዓለም በተሳሳተ መንገድ እንዲረዳው ተደርጎ ብዙ የሐሰት ትርክት ተሰርቶበት እጅግ መራር የሆነ መስዋዕትነት ሲያስከፍለው ቆይቷል። ይህን ለመቀልበስ በሚደረጉ የትግል ጉዞዎችም ቋሚ የህልውና ትግላችን አጋር አካላትን በማፍራት ሂደት የተሰሩ ስራዎች ተመጣጣኝ መፍትሄ ሊሆኑ የሚችሉ አልነበሩም። ይሁን እንጂ ድርጅታችን አፋድ የአማራውንና የትግላችን ነባራዊ ሁኔታ የሚረዱ፣ ህዝባችን እየደረሰበት ያለውን ሁለንተናዊ መጥፋት በውል የሚረዱ የቅርብና የሩቅ አጋር አካላትን በማዘጋጀት ሂደት ብዙ ርቀት ተጉዞ በርካታ ውጤታማ ስራዎችን ሰርቷል። ለዘመናት በአማራ ላይ የተሰራውን የሐሰት ትርክት ቀልብሶ ከትግላችንና ከህዝባችን ጎን መሰለፍ የሚችሉ አጋር ሀገራትን ማፍራት ችሏል። ከዚህ በተጨማሪ በመላው ዓለም የሚኖረውን የአማራ ህዝብና ወዳጆቻችን በማደራጀት ሁለንተናዊ አቅሙን ለትግሉ በሚጠቅም መልኩ ለማደራጀት የሄድንበት ርቀትም ካሉት በርካታ ተጽዕኖዎች አንጻር የተሳካ ነበር ማለት ይቻላል። እንደሚታወቀው በውጭው ዓለም የሚኖረው አማራና የአማራ ወዳጅ ለትግላችን ከፍ ሲልም ለህዝባችን የጀርባ አጥንት ሆኖ በብዙ ዘርፍ መስዋዕትነት እየከፈለ ይገኛል። ሆኖም ግን አማራ የገጠመውን አደጋ ለመቀልበስ በሚደረገው ትንቅንቅና ድጋፍ ውስጥ በውጭ ካለው በብዛት፣ በአቅም፣ በልምድ እጅግ ብዙ የዲያስፖራ ማህበረሰብ አንጻር እልቂት ለሚደርስበት ወገኑ ተሳትፎ እያደረገበት ያለው መጠን ትንሽና ከሚጠበቀው በታች ነው። የአማራ ዲያስፖራ ሁለት ምርጫ አለው። አንድ፣ እንደ እስራኤል ሀገረ መንግስት ምስረታ ሂደት በጽናትና በመርህ ተደራጅቶ ወገኑን ከእልቂት ማዳን፣ ለተደረገበት ነገር ሁሉ በዓለም አደባባይ ፍትህ ማረጋገጥ፣ የሀገር ባለቤትነትን አጸንቶ በሄደበት ተከብሮ መኖር፣ ወይንም የሀገሩን መጥፋት የወገኑን እልቂት ከሩቅ ሆኖ መመልከት፣ ሀገር አልባ ሆኖ መበተን ነው። ከዚህ በመነሳት ከላይ በስሱ እንደተገለጸው ህዝባችን ከገጠመው የመጥፋት አደጋና ትግሉ ከሚፈልገው ተሳትፎ አንጻር በውጭ ዓለም የሚኖረው አማራና የአማራ ወዳጅ የወገኑን የህልውና አደጋ ለመቀልበስ በሚጠበቅበት ልክና መጠን እየተሳተፈ ነው ለማለት የሚያስችል ተጨባጭ ነገር የለም። ከዚህ በተጨማሪ የህልውና ትግሉን ከሀገር ቤትና ከሀገር ውጭ ባለው ታጋይ አቀናጅቶ ለመምራት የሚያስችሉ የሚዲያውና የዲያስፖራው ማህበረሰብ በውል ድርሻውን በመለየት ስኬታማ በሆነ መንገድ ብቻ ያለመሳተፍ አዝማሚያዎችም ይስተዋላሉ። ውድ ታዳሚዎቻችን፣ ከዚህ ላይ ይሄ እንዴት ሆነ? በትግሉ ውስጥ የሚፈጠሩ ልዩነቶች ከውስጥ ወይስ ከውጭ የሚል ጥያቄ መነሳቱ የሚጠበቅና የማይቀር ጭምር ነው። ጊዜውን፣ ገንዘቡንና እውቀቱን መስዋዕት አድርጎ ትግላችን በማገዝ አንድ እርምጃ ወደፊት በመራመድ ሂደት እየተሳተፈ ያለውን ጠንካራና ጽኑ የትግል ደጋፊዎችን ለመውቀስ ሳይሆን በትግሉ ውስጥ መሬት ላይ የሚስተዋሉ ልዩነቶችና የትግሉ ተፈጥሯዊ ባህሪያት በመሆናቸው ከርቀትም ይሁን ከመረጃ እጥረት በተሳሳተ መንገድ ተረድቶ እነዚያን ልዩነቶች የማስፋት፣ ከዚህም በዘለለ በታወቀም ይሁን ባልታወቀ ምክንያት በወንድማማቾች መካከል ልዩነቶችን የመፍጠር ሚና ያላቸው፣ በትግሉና በእውነተኛ የአማራ ዲያስፖራ መካከል አላስፈላጊ ስራ የሚሰሩ፣ በወገናቸውና በወገናችን ላይ መጥፎ አሻራ የሚሰሩ፣ ትግሉን ካውዱ ውጭ የተረዱ ብዙ መኖራቸውንም መገንዘብና ማረም ስለሚያስፈልግ ነው። በዓለም አቀፍና በዲፕሎማሲያዊ ግንኙነት እንዲሁም በውጭ የሚኖረውን አማራና የአማራ ወዳጅ በማደራጀት ሂደት አንድነት ያለው ፋይዳ የማይተካ መሆኑን ሁላችንም ያለ ልዩነት እንገነዘባለን። ድርጅታችን አፋድም ከምስረታው ጊዜ ጀምሮ እስካሁን ድረስ አንድነት ያለምንም ቅድመ ሁኔታ የህይወት ዋጋ ተከፍሎበትም ጭምር ሲፈልግ ሲለምንም ጭምር መቆየቱ የሚታወቅ ነው። ከቅርብ ጊዜ ወዲህ አንድ ወጥ አማራዊ አደረጃጀት ለመፍጠር ከዚያም ከዚህም ይበል የሚያሰኝ ምልክቶች ይታያሉ። የዛሬው የአፋድ የአንድነት መድረክ ግቡ እነዚህን የአንድነት ተስፋዎች በጋራ ሆኖ እውን ማድረግ ነው። ወገኖቻችን ሆይ፣ አንድ ስንሆን የዓለም አይኖች ሁሉ ወደኛ ይመለከታሉ። በቀጠናው ጤነኛ ፍላጎት ያላቸው ኃይላት ሁሉ አብረውን ለመስራት ያማትራሉ።
ከዕለት ዕለት መከራ በመከራ የሚደራረብበት ህዝባችን ተስፋው የሚለመልምበት፣ ከትግሉ ጎን የሚሰለፍበት ፍጥነትና መጠን ይጨምራል። ስለሆነም ሁሉም የህልውና ትግላችን አካል የሆነ የአማራ ፋኖ ታጋይና አታጋይ እንዲሁም ደጋፊ ውድና አስፈላጊ የሆነውን አማራዊ አንድነት እውን ለማድረግ እንዲተጋ ዋጋ በከፈለውና እየከፈለ በሚገኘው ህዝባችን ስም የከበረ ጥሪያችንን እናስተላልፋለን። በአንድነት ጉባኤያችን ተገኝታችሁ ላዳመጣችሁን፣ ሐሳብ ለሰጣችሁና ለምትሰጡን ወገኖቻችን ሁሉ እጅግ እናመሰግናለን። መስከረም 10 2018 ዓመተ ምህረት። አርበኛ ኢያሱ አባተ፣ የአማራ ፋኖ ህዝባዊ ድርጅት ወታደራዊ አስተዳደር መምሪያ የጎንደር ጠቅላይ ግዛት እዝ የውጭ ግንኙነት መምሪያ ኃላፊ።